አይ አቶ አብርሽ አፍልቷል፣ ማርያምን አፍልቷል። ይሄ ሰውዬ በጣም ነው ያፈላው። ኧረ ተውኝ በእናታችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ተከታታዮች like፣ share አርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡ ውዶቼ። የምሬን ነው የምላችሁ። እኔ በጣም ነው የተበሳጩትኝ። አንተ ሰውዬ ግን አላማህ ምን እንደሆነ አልገባኝም። አብርሽ ተብዬው ማለት ነው። አላማህ ምን እንደሆነ አላቅም። እኔ አንድ የተረዳሁት ነገር አለ ያንተን አላማ አሁን ላይ ማለት ነው። ሩታ በንዴት በሆዷ የያዘችው ልጅ እንዲጨናገፍ ይመስለኛል አላማክ። ምክንያቱም ልትወልድ የቀረበ ሴት በዚህ ልክ ማናደድ አንተ ያሳሰበክ የሄርሜላ ሮጦ ወጥቶ ውጭ መቀመጥ ነው። እንዴት እንዴት ነው የሚያረግህ? ስንት አመት ሙሉ በቅፍ ውስጥ ላለች ሴት እንደዚህ ያልተንጨረጨርክ ለዚች ለሀለሌ ምናምን አዝነህ ወጣክ ተንደርድረህ ምናምን ነገር ምን ትሆናለች? ልጅ የለ በሆዷ ልጅ አደለች እሷ አትሰበር ምን ትሆናለች ብለህ ተከትለ የከው ለምን ወጣሽ ውጭ? ምን ልትሰሪ ወጣሽ? ነይ ምናምን ብለህ ጎትተህ ይዘህ ሄድክ። ለሩታ እንኳን ያንን ሁሉ ፎቅ ወጥታ አረፍ በይ ከመንገድ ነው የመጣሽው ተቀመጭ መጀመሪያና እናውራ። በዛ ላይ ደግሞ ልጄን በሆድሽ ይዘሻል አላልካትም። አንተ አስነዋሪ ሰውዬ ማለት ነው። ዛሬ ለዚችኛዋ ግን እንዴት እንዴት ነው የሚያደርግህ? ሩታ ከጥንሷ ጊዜ ጀምሮ ማለት ነው ሩታ አርግዣለሁ ያለች ጊዜ ደስታዋን የተገለጠች ጊዜ አብረሃት አይተናል አንድ ጊዜ ብቻ። ከዛ ወዲህ የትኛው መዝናኛ ነው ወስደህ ያዝናናሃት? የትኛው ቦታ ነው ደስታ የፈጠርክላት? ሩታ ልጅ ማርገዟ ለአንተ በጣም ጠጥቶሃል። ይሄ ልጅ መረገዙ ለአንተ በጣም እንደ ጸጸተ ነው የተረዳሁትኝ። አልፈለግከውም፣ ጭራሽ አልፈለግከውም። ቢትፈልገውማ ኖሮማ በየቀኑ በየሰዓቱ አዳዲስ አጀንዳ እየፈጠርክ ልጅቷን አታበሳጫትም ነበረ። በጣም ታሳፍራለህ። ሌላው ደግሞ ስለዚች ሴትዮ ሩታ የተናገረችው ነገር ልክ ናት። አንቺ ለነሱ ህይወት ውስጥ አስፈላጊ አይደለሽም ሲጀመር ከዚህ ከኛ ህይወት ውስጥ ውጪ ብላሻለች በፊትም አሁንም ደግማልሻለች። አንቺ ግን አልፈለግሽም ከአብርሽ መራቅ። እሺ አብርሽ ብቻ ነው ወይ ደህና ሰው? አብርሽ ብቻ ነው ወይ ጥሩ ሰው? እና ቤል እነዛ አብሮት ያሉት የእሱን ደግሞ በጣም የገረመኝን ነገር ልንገራችሁ፣ የአብርሽ የዋህነትን ማለት ነው። የራሱን ልብስ ነው ለእያንዳንዱ ያከፋፈላቸው። ስማ ልብስ ላብህ የነካውን ልብስህን እንዴት ትሰጣለክ? ምንስ የቅርብ ጓደኞችህ ቢሆኑ አብሮ አደጎች እንኳን ቢሆኑ ምን ያክል አምነህ ነው ልብስህን ላብህን የምትሰጠው ለሰው? ዛሬ የኮራህበት መኪና የኮራህበት ቤት በምን ሰዓት እንዴት እንደምታጣው አታውቅም። ለምን ራስን አትጠብቅም? እንዴት ልብስህን ላብህን ለሰው ትሰጣለክ? ማን ምን እንደሚያስብ ታውቃለክ? የሳቀልህ ሁሉ ወዳጅ ነው ማለት ነው ለአንተ አብርሽ። ለራስህ አታቅ ወይ ለሩታ አታቅ። በጣም የምታሳዝን ሰው ነህ። የምሬን ነው። እንዴት ይሄ ሁሉ እኔ ዛሬ ነው የሰማሁትኝ ውዶቼ። እነዚህ እያንዳንዱ የለበሱት ልብስ የአብርሽ ነው አሉ። በጣም ነው የገረመኝ። በእርግጥ ቪዲዮ ላይ ይህንን እያንዳንዱን አይተነዋል። እንደውም ይሄ በቅርብ ከሀይሚ ጋር ለብሶት የመጣው ነው አንደኛው። ማነው ስሙ የለበሰው ማለት ነው። በጣም ነው የሚገርመው። በጣም በጣም የዋህነት አለ። እንደገና ደግሞ በቃ አያቅም። እንዴት እንዴት ነው ጭራሽ ለሩታ በር ከፍተህ ውጭ ሂጂ። በጣም ነውረኛ ሰው ነክ። በጣም የምር የት ነው የምትሄደው? የት ነው የምትሄደው? ሩታ ይሄ ሰው አይሆንሽም። የምሬን ነው የምልሽ። ይሄ ሰው አይሆንሽም። ከዚህ በላይ አንገትሽን ያስደፋዋል። አረ ህይወትሽን ራሱ ሊያሳጣሽ ይችላል። በጣም ቦታ የለውም ለአንቺ። በቃ አስጠልተሸዋል ራሱ ሁላ። አዎ አስጠልተሽኛል የሚለውን ቃል ለማውጣት shame ይዞት ነው። ሊያይሽ ራሱ አይፈልግም። ለአንቺ ቦታ ፍቅርማ ቢኖረው አክብሮት ቢኖረው እንደዚህ በሩን ከፍቶ ውጭ አይልሽም ነበረ። ልባማ ወንድ ቢሆንማ አንቺ ነሽ ለእኛ ህይወት ችግር የፈጠርሽው። ስለዚህ እስካሁን ጥሩ ጊዜ አብረን አሳልፈናል። እስካሁን ያለው እንዳለ ይቀመጥ፣ ከዚህ በኋላ ግን በቃ ብሎ ማስወጣት ያለበት ሄርሜላን ነበረ። እሱ ግን ማንን ያስወጣው? የልጁን እናት፣ የእሱ ልጅ በሆዷ ለተሸከመች ሴት ነው በር ከፍቶ ውጭ ያላት። አስነዋሪ ድርጊት። የትኛው ወንድ ነው ይሄንን ድርጊት የሚያደርገው? እስቲ ንገሩኝ። ማንኛው ወንድ ነው ይሄንን የሚያደርገው? እንደ አብርሽ አስነዋሪ ነገር የፈጠራለ እንዴ? በጣም አስነዋሪ ነገር ነው። የምሬን ነው የምላችሁ። 30ም ደቂቃ ጠብቋት፣ አንድም ደቂቃ ጠብቋት። ለምን 1-2 ሰዓት አይሆንም? እሷ ሳትመጣ መበላት የለበትም መበላት የለበትም ብለክ ትታገስ ነበረ። ለእሷ ቦታ ስለሌለ 30 ደቂቃ ጠበቅንሽ ቀረን፣ ከዛ በላን። ሲጀመር እኮ እርቦኛል እያልክ ስትል ነበር። አንተ በየክበት እርቦኛል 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 እህል እንደ ማስቲካ። በጣም ነውረኛ ነክ። እኔ ከአንተ ይሄንን አልጠበቅኩም ሲጀመር ማለት ነው። በጣም ታሳፍራለህ። የሚያሳፍር ድርጊት ነው እያደረክ ያለው። የሚያሳፍር ድርጊት ነው እያደረክ ያለው። ምን ነው አልመቻ ለሃ ከእሷ ጋር ሽርሽር፣ ያ የድሮ ሰውነቷ ምናምን ያ የሚያምር ሰውነቷ አሁን ልጅ አረገዘችብህና በቃ ሌለ ጨነቀ ጠበበክ አይደለ? እንዴት አንተ የለመድከው መተሻሸት መተቃቀፍ ምናምን ነገር ነው የለመድከው። እንዲህ ያችን መንገደኛ ነው ሄርሜላን ስታቃቅፍ አልነበረ? እንደ አንዴ አንገትህ ስር አገላብጣ ስስምክ፣ አንዴ ጉንጭ ስር፣ ከዛ ለፒስቲኩ ሲነካ ጉንጭን ስጠርግ፣ አንገትህን ስር ስጠርግ ምናምን ነገር ስትተሻሽ፣ አንተ መተሻሸት ነው የለመድከው። እንደ ልብ መተሻሸት አልተመቸህም። ሩታ በቃ እርጉዝ ነች፣ አልተመቸክችህም። በሰባባ ሰበቡ በር እየከፈትክ ታባራለህ። እንደዚች አይነቷን ሀለሌ ደግሞ ወደ ቤት አስገብተክ እንደፈለግ ትፈነጫለክ። ሩታ ለምን እናት አባትሽ ጋር አትሄጂም? በህይወት እናት አባትሽ አሉ። ለምን አትሄጂም? ለምን ከዚህ ሰው ጋር ጨጓራሽን ትልጫለሽ? ይህ ሰው አይሆንሽም። እውነት አቃጥሎ ነው የሚደፋሽ። ስለዚህ ታዩ ሲጀመር ከማያከብሩን ሰዎች ጋር መገኘት የለብንም። የምሬን ነው። አንድ ሰው አንድ ቀን መናቅ ከጀመረ ሁሌ ነው የሚንቀን። ንቆን እንኳን።